መነሻቸውን ከኔጌሌ ቦረና አድርገው ወደ አዲስ አበባ በመጓዝ ላይ የነበሩ ኮድ 2 ኤ 74349 አዲስ አበባና ኮድ 3 ቢ 34240 አዲስ አበባ ተሽከርካሪዎች አማካኝነት በህገወጥ መንገድ ሲዘዋወር የነበረ ግምቱ 8 ሚሊዮን 469,400 ብር የሚገመት የተለያዩ ስልኮች፣ የብር ጌጣጌጦች እንዲሁም የመነጽር ሌንሶች በቁጥጥር ስር ውለዋል። በተገኘው ጥቆማ መሰረት ለ3 ተከታታይ ቀናት ክትትል ሲደረግ መቆየቱን የገለጹት በጉምሩክ ኮሚሽን የሐዋሳ ቅርንጫፍ ጽሕፈት ቤት የህግ ተገዥነት ዘርፍ ምክትል ስራ አስኪያጅ አቶ ኢዴሳ ለማ ናቸው።
በአዋሳ መግቢያ ከተማ መግቢያ ላይ በሲዳማ ብሔራዊ ክልላዊ መንግስት ልዩ ኃይል ፖሊስ ጋር በመሆን በርካታ የኮንትሮባንድ እቃዎች ቁጥጥር ስር ውሎ ይኸው እቃው ለቅርንጫፍ ጽሕፈት ቤቱ መጋዘን ገቢ እየተደረገ ነው የሚገኘው። በወቅቱ አብሮ የተያዙ ሁለቱ ተጠርጣሪዎች፣ ከሁለቱም ተሽከርካሪ የተያዙ ሁለት ተሽከርካሪዎች ለተገቢ ምርመራ ለፌዴራል ፖሊስ ተላልፎ የተሰጡ ናቸው።
በቁጥጥር ስር የዋሉ እቃዎችን አይነትም አቶ ኢዴሳ ገልጸዋል።
በተለምዶ ሻክ ተብሎ የሚታሰበውን የተሽከርካሪ አካል በብየዳ በማያያዝ የተለያዩ አይነት ሞባይሎች፣ የብር ጌጣጌጦች፣ ቻርጀሮች እና ለመነጽር መስሪያ የሚሆን ለግብአትነት የሚጠቀሙበት እቃ የተያዙ መሆኑን ነው ማየት የሚቻለው።
የሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት በዋናነትም ከኬንያ የሚነሱ የኮንትሮባንድ እቃዎችን የሚቆጣጠር ቅርንጫፍ ጽሕፈት ቤት መሆኑን ያነሱት ምክትል ስራ አስኪያጁ በዋናነትም ከሞያሌና ከኔጌሌ ቦረና የሚነሱ ተሽከርካሪዎች መሆናቸውን ያነሳሉ።
ለምሳሌ የ2014 በጀት ዓመት አፈጻጸማችን ስናይ በበጀት ዓመቱ በቅርንጫፍ ጽሕፈት ቤቱ በተለያዩ አካላት ትብብርና በቅርንጫፍ ጽሕፈት ቤቱ ሰራተኞች የተያዙት ኮንትሮባንድ እቃዎች ከ461 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው እቃዎች ናቸው በአመቱ የተያዙት።
ልዩ ኃይሉ በአመራሩ ተደግፎ በመመራት 24 ሰዓት ጠንካራ ፍተሻ በማድረግ እንደሚሰራ የገለጹት ደግሞ የሲዳማ ክልል አድማ ብተናና ልዩ ኃይል አንደኛ ሻለቃ ሶስተኛ ሻምበል አዛዥ ዋና ሳጅን ከበደ አለማየሁ ሲሆኑ በጊዜው የነበረውን ሁኔታ እንዲህ ያስረዳሉ።
ጉዳዩ የሚመለከታቸው የተለያዩ ጥቆማ የሚሰጡ አካላትና የአዋሳ ጉምሩክ ቅርንጫፍ ሰራተኞች ጋር በመቀናጀት 28 11 ወር 2014 ዓ.ም. በተሰጠው የተቀናጀ ፍተሻ ስርዓት በእነርሱ ጋር በመቀናጀት የተለያዩ ኮንትሮባንድ እቃዎች መያዝ ተችሏል ማለት ነው።
ወንጀለኞቹን መያዝ የተቻለው በህብረተሰቡ ጥቆማ መሰረት መሆኑም ተገልጿል።
መረጃውን ያላቸው የህብረተሰብ ክፍሎች ለማንኛውም የመንግስት መዋቅር መረጃን በመስጠት የዜግነት ድርሻቸውን እንዲወጡና ለሚሰጡት መረጃ መንግስት ኮሚሽን ይከፍላቸዋል። ሁለተኛ ደግሞ አገራቸው economically ጉዳት ከሚደርስባት አገራቸውን የሚጠብቁበትና የራሳቸውን ኮሚሽን የሚያገኙበት አሰራር ተቋማችን አለ። ከጊዜ ወደ ጊዜ ከህብረተሰቡ ጋር የሚሰራው ስራ እየተጠናከረ መምጣቱን ማየት ይቻላል።